ተመልካቾቻችን፣ እየተከታተላችሁ የምትገኙት ነፃ ውይይት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነው። እረፍት አድርገን ተመልሰናል። ከአቶ በቀለ ገርባና ከጋዜጠኛ እስክንድር ነጋ ጋር ውይይት እያደረግን እንገኛለን። በአቋረጥነው ዝግጅት እንደገና እንቀጥላለን። በተለይ አሁን እኔ ላነሳቸው የነበሩ ነጥቦች፣ ዋና ዋና ነጥቦች ሳይነኩ እንዲያልፉ አልፈልግም። በተለይ የምርጫው ጉዳይና
ያልከኝ ግን ቃል የገባህልኝ አለች እኮ፣ አንዲት ነገር አለች ስልህ እሺ ብለኸኛል። እረፍቷ ላይ ነው ወይስ ትለፍ? አይ፣ መታለፍ አለበት ካልክባት ልለፋት።
ምንም አይነት ሀሳብ እንዲያልፍ አልፈልግም።
እሺ፣ ለእኔም እድል ከሰጠኸኝ ለበቀለም ስጠው። ለምን እሱ ደግሞ እንደውም ሰፋ ያለ ብሏል። እሱም ስጠው።
መብታችሁ ነው፣ ችግር የለም። ዛሬ እኔ አድማጭ ነው የሆንኩት። እኔ እናንተ ተራ ነው፣ እናንተ ናችሁ እርስ በርሳችሁ የምትጠያየቁት ማለት ነው።
እሺ፣ ቅድም አቶ በቀለ ሁላችንም ባለን ቁመና መወከል አለብን ያለው አለ። ይሄ በጣም ሁላችንም የሚያስማማ ነገር ነው። ይሄን የሚያረጋግጥልን ዲሞክራሲያዊ ስርዓት ነው። በቡድን ድርድር አይደለም። በቡድን ድርድር ሳይሆን ዲሞክራሲያዊ ሂደት ይሄን ያረጋግጣል። እዛ ላይ ከዛ ጋር አያይዞ አቶ በቀለ ሲናገር ኦሮሞ ብዙሃን ስለሆነ ብዙ በብዛት ቢወከልም ችግር የለበትም ያለው አለ። ከዚህ ጉዳይ ላይ ነው እኔ አስተያየት መስጠት የፈለግኩት። ኢትዮጵያ ውስጥ ብዙሃን የለም። እንግዲህ ብዙሃን የለም ስል ከ50% በላይ ህዝብ የለም። በኢትዮጵያ ውስጥ ትልቁ ብሔር፣ ትልቅ ብሔር አለ፣ ትልቅ ቁጥር ያለው ብሔር አለ። እሱም ኦሮሞ ነው። እሱ 30% ነው። ከዛ ቀጥሎ አማራ አለ። በብሔር ደረጃ እሱ 29% ገደማ ነው። በመካከላቸው ያለው ልዩነት ከ1% አይበልጥም። ይሄ በተደጋጋሚ በተደረጉ የህዝብ ቆጠራዎች የተረጋገጠ ነው። ክልሎችን አይደለም ማወዳደር ያለብን፣ የክልሎችን ቁጥር እንደ ብሔር ቁጥር አድርጎ የመመልከት ችግር ያለ ይመስለኛል። ብሔርን በሚመለከት የብሔር ስብጥር ምን ይመስላል የሚለውን በምንመለከትበት ጊዜ ክልሎችን ማወዳደር የለብንም የሚለውን ላሰምርበት ፈልጋለሁ እና የአማራና የኦሮሞ ቁጥር በመካከላቸው ያለው ልዩነት ትርጉም ያለው አይደለም። አንድ እኩል ናቸው ማለት ይቻላል። ይሄን እውነታ መሰረት ያደረገ አካሄድ ያስፈልጋል ብዬ አስባለሁ በኢትዮጵያ ውስጥ። ከዛ በተረፈ ይቅርታ፣ አንድ ከፈቀድክልኝ አንድ ነች፣ አንድ አረፍተ ነገር ልጨምር በሌላ ጉዳይ ማለት ነው። መጨረሻ አንድ እሺ፣ እሷም በዚህ በደቡብ አፍሪካን አስመልክቶ በተነሳው እንትን ላይ ነው። እነሱ መሰረታዊ ጥያቄ ስለመለሱ ነው የቋንቋ ምናምን በቋንቋ እንዳይደራጁ የተደረገው ለሚለው ነገር፣ እንደ ደቡብ አፍሪካ ውስጥ እኮ political apartheid ቢቀርም economic apartheid አሁንም አለ ይባላል እኮ። አሁን economic apartheid አለ። በአፓርታይድ ዘመን የነበረው የኢኮኖሚ መበላለጥ አሁንም ቀጥሎ ያለበት ሁኔታ ነው ያለው። መሰረታዊ ጥያቄ አልተመለሰም። እሱ ብቻ አይደለም፣ እሱ ብቻ አይደለም። ነጮች በደቡብ አፍሪካ ውስጥ በቢሮክራሲ ውስጥ ያላቸው፣ በኢኮኖሚ ብቻ ሳይሆን እንዳልኩት በትምህርት ተቋማት ውስጥ፣ በ civil service ውስጥ፣ በሙያ ለምሳሌ ዶክተሮችን ብንመለከት፣ አስተማሪዎችን ብንመለከት ከቁጥራቸው በላይ እስካሁን ድረስ ከአንድ ትውልድ በኋላ ማለት ነው። አንድ ትውልድ አልፏል አሁን አፓርታይድ ከተገረሰሰ፣ ግን አሁንም ያን የበላይነት ይዘው ነው ቀጥሎ ያሉበት መንገድ ለምንድን ነው? እዛ ያለው ስምምነት እንዳልነው ነው። ምንም እንኳን ከጀርባ የነበረው ታሪክ ፍትሃዊ ባይሆንም አሁን በችሎታ ላይ፣ በ merit ላይ based የሆኑ institution ኦችን ለማስተካከል ተብሎ መፍረስ የለባቸውም የሚል እሳቤ ስላለን ይቀጥልና ጊዜ ይፈተዋል በሚል ነው። እንደ ኢትዮጵያ ውስጥ በዚህ ደረጃ እንኳን አለመመጣጠን አልነበረም እና ይሄ በቢሮክራሲ ውስጥ በምናምን በተለያዩ ቦታዎች ላይ የብሔር ቁጥር፣ የሃይማኖት ቁጥር አለመመጣጠን በኢትዮጵያ ብቻ ሳይሆን ዲሞክራሲ ባለባቸው ደቡብ አፍሪካን ብቻ አይደለም፣ ከደቡብ አፍሪካ ባሻገርም በምዕራቡ ዓለም የሚታይ ነገር ነው። አንዲት ምሳሌ ላንሳ። አሜሪካን ሀገር ውስጥ ለምሳሌ አብዛኛው ሰራዊት ውስጥ ያሉ officer ኦች Southern states የሚባሉ አሉ። ከ Southern states ላይ የሚወጡ ናቸው። አሜሪካ እንግዲህ Northern states የሚሏቸው አለ፣ Western states የሚሏቸው አሉ፣ መሀል ደግሞ Central states የሚሏቸው አሉ። ግን ከዛ ውስጥ አብዛኛው officer ኦች የሚወጡት ከ Southern states ነው። አንዳንድ ጊዜ እንደዚህ አይነት ነገር ይከሰታል እና ይሄ የተከሰተው Southern Southerner ኦችን የሚያግዝ ሳይሆን በ merit ላይ በሂደት ውስጥ የተፈጠረ ነገር ነውና ዲሞክራሲ እንኳን ኖሮ እንደዚህ አይነት ነገር የመበላለጥ ነገር ሊኖር እንደሚችል ዋና process ኡ fair ነው fair አይደለም የሚለው ነው። ለሁሉም ክፍት ነው ክፍት አይደለም የሚለው ላይ ነው። እና እኛም ሀገር መትከል የምንችለው እያንዳንዱን ብሔር በእያንዳንዱ ቦታ ላይ እናመጣጥን አንችልም። ማድረግ የምንችለው process ኡ fair ነው ወይ፣ ሁሉንም እኩል የሚያስተናግድ ነው ወይ የሚለውን ነው ማረጋገጥ የምንችለው። ይሄ ደግሞ እንደገና ደግሞ አለው በዲሞክራሲያዊ ስርዓት ብቻ መረጋገጥ የሚችል ነው።
እሺ፣ እንግዲህ እድል ሰጥቼ አልከለክልም።
እኔ ያልኩት ለምሳሌ አሁን ኦሮሚያ ክልል ውስጥ ያሉ ተማሪዎች ብዛትና አማራ ክልል ውስጥ ያሉ ተማሪዎች ብዛት እኩል አይደለም። እና ዝም ብለን ይሄንን ብንወስድና ወደ ሙያ ብንመነዝረው ወይም ደግሞ ወደ ትምህርት ደረጃ ብንመዝነው ልክ በያዙት ቁጥር የሰው ብዛትም የተማረ የሰው ብዛትም አለ። በዛው ሰዓት በዛው መጠን ደግሞ በቢሮክራሲ ውስጥ የመታየት እድል ይኖራቸዋል። ስለዚህ በዙ ሊባል አይችልም። ያ number ኡ የሚያመጣው ነገር ነው ለማለት ነው እንጂ fair የሆነ ስርዓት ተዘርግቶ ሁሉም በ merit በሚችለው አቅም ብቻ እየተመዘነ ስራ የሚይዝበትና ሀገሩን የሚያገለግልበት ሁኔታ መፈጠር አለበት የሚለውን ከአንተ ጋር ሙሉ በሙሉ እስማማለሁ። ሌላ ቅድምም በተደጋጋሚ ስላነሳኸው comment ሳላደርግ የማላልፈው ነገር ከስሩ መቀየር አለበት። ይሄ አሁን ሽግግር ሳይሆን ሙሉ በሙሉ revolution ነው ወይም አብዮት ነው መካሄድ መሆን ያለበት። ይሄ መሆን የሚችለው ስርዓቱን ሙሉ በሙሉ በኃይል ስንገረስሰው ነው፣ ሲገረሰስ ነው። ነገር ግን ስርዓቱ ወደ መገርሰስ በተቃረበበት ሰዓት ከስርዓቱ ውስጥ ወጥተው የለም እንደዚህ ሊሆን አይችልም፣ በዚህ መንገድ ልንቀጥል አንችልም፣ ስለዚህ ራሳችንን ሪፎርም ማድረግ አለብን፣ ከዚህ የህዝብ ግፊት ጋር የሚመጣጠን ለውጥ ማድረግ አለብን ብሎ ፓርቲው ራሱ ወደዚህ ወስኖ ስለገባና የለውጡ አካል ስለሆነ revolution ኑ ሳይካሄድ ቀርቷል። እኛም ብዙ ነገሮች ወደ ጦርነት ገብተን ብዙ ነገሮች ሳይወድሙ ብዙ ህይወት ሳይጠፋ ወደዚህ ለመሸጋገር እድል አግኝተናል። እንደዛ ቢሆን ኖሮ ኢህአዴግ ራሱ ወስኖ የለም ይሄን reformed መሆንም አልፈልግም መቀጠል አለብኝ ብሎ ጦርነት ቢቀጥልና በነበረበት ሁኔታ ቢቀጥል ዛሬ ያለንበት ሁኔታ ላይ አንገኝም ነበር፣ እውነት ለመናገር ከሆነ። ምክንያቱም ወደ ጦርነት ነው የምንሄደው፣ ወደ እልቂት ነው የምንሄደው። ብዙ ነገር እስካሁን የገነባናቸውን ነገሮች ከዚህ ቀደም ስናደርግ እንደነበረው ሁሉ አውድመን አጥፍተን እንደገና ደግሞ ሌላ መንግስት መጥቶ ኃይል ያለው መጥቶ እንደውም አንድ smart ሆኖ ሊወጣ የሚችል ኃይል እንኳን ይኖራል ብዬ የማልገምትበት ሁኔታ ነበር። ስለዚህ ይሄንን መታደጉ ራሱ አሁን ወይንም ገዢ የነበረው ፓርቲ ራሱ ጥሩ favor ሰርቷል ለኢትዮጵያ ሕዝብ የሚል ነገር ነው ያለኝ። እስከ መጨረሻው መዋጋት ይችል ነበር በቀላሉ። ይሄ ደግሞ ብዙ አደጋ ሊያደርስ ይችል ነበር። እንደዚህ ቢሆን ነበረ ወደ revolution ስር ነቀል ወደሆነ ነገር የምንገባው። አሁን ግን ራሱ ፓርቲው ወስኖ ለመታደስ ወሰነና ህዝቡን ያቀፈ የሚመስል ስርዓት ነገር አመጣ። ስለዚህ እኛም ደግሞ ከዚህ በፊት እስካሁን ለፍተን የገነባናቸውን ነገሮች ሳናወድም ሳናጠፋ ከነ ህጸጾቹ ከነ ድክመቶቹ ህገ መንግስት አለ፣ ምርጫ ቦርድ አለ፣ የፍትህ ተቋማት አሉ፣ የደህንነት ተቋማት አሉ። እነዚህ ነገሮች ለህዝቡ በሚመች መንገድ እንደገና አደራጅተን ዲሞክራሲያዊ እናደርጋቸው የሚለው ትክክለኛ ሀሳብ ነበር። እውነት ነው። ከብዙ ውድመት ከብዙ ጥፋት አድኖናል የሚል እምነት ነው ያለኝ። ስለዚህ አሁንም ቢሆን ህገ መንግስቱ በህገ መንግስቱ ምክንያት ነው ብዙ ችግሮች የመጡት የሚለውን ነገር እኔ በፍጹም በፍጹም አልቀበልም።
እስቲ ወደ ህገ መንግስቱ እንምጣና በደንብ በዝርዝር እንየው። አሁን ህገ መንግስቱ መነሳቱ ካልቀረ አሁን እዚህ ላይ ብዙዎች የሚናገሩት ወይም ደግሞ በዚህ ፕሮግራም ላይ እንኳን አቅርቢያቸው የተናገሩት ብዙ ነገር አለ። ይሄ መንግስት በተለይ ከለውጥ በኋላ የመጣው መንግስት ሲመጣ ተቀባይነት ያገኘበት ምክንያት ኢህአዴግን ሰው ደግፎ አይደለም። ኢህአዴግ ነው ወይም ኢህአዴግ ለውጥ አሁን ቅድም እንዳልነው ይለወጣል ወይም ሪፎርም አድርጎ ይመጣል በሚል ሳይሆን የነበረው ስርዓት ቀርቶ አዲስ የፖለቲካ ስርዓት ይመሰረታል፣ አዲስ አስተሳሰብ ይመጣል፣ አዲስ መንግስት ይነሳልናል በሚል ተስፋ ነው። ስለዚህ አንዱ ህዝቡ ከተቃወመው ውስጥ አንዱ ህዝቡ ወይም ደግሞ እንዲለወጥለት ወይም እንዲሻሻልለት ከሚፈልገው ነገር ውስጥ አንዱ ህገ መንግስቱ ነው። ህገ መንግስቱ ላለፉት 27 ዓመታት በከፍተኛ ደረጃ ተቃዋሚዎችና መንግስትን ሲያከራክር ከመንግስት ውጭ የሚደግፈው አንድም የተቃዋሚ ፓርቲ አላየንም ነበር ባለፉት 27 ዓመታት ውስጥ። እና እንዴት ነው ይሄ ህገ መንግስት ሳይሻሻል ወደ ምርጫ መሄድ የምንችለው? ምክንያቱም ህገ መንግስቱ ውስጥ ያሉት ነገሮች በሙሉ የነበረውን ስርዓት በቀደም አቶ ታምራት ላይኔ የቀድሞ ጠቅላይ ሚኒስትር አቅርቤያቸው ነበርና እሳቸው ያረጋገጡት ነገር ይሄ ህገ መንግስት በሚቀረጽበት ጊዜ የኢህአዴግ አስተሳሰቦችን ይዞ እንዲቀጥል፣ ኢህአዴግ ለሚቀጥሉት 50፣ 60፣ 100 ዓመታት ለመግዛት እቅድ ነበረን፣ ይህንን እንዲይዝልን አድርገን ነው የተቀረጸው የሚል አይነት አስተሳሰብ ተናግረዋል። እና ከዚህ አንጻር ይሄ ህገ መንግስት ሳይሻሻል እንዴት ነው ወደ ምርጫ የምንሄደው?